ሰላም ሰላም፣ እንደምናችሁ ውድ የቲቶር ታይም ቤተሰቦች፣ በዛሬው ቆይታችን የምንመለከተው theories of learning and their applications በሚል ርዕስ ይሆናል ማለት ነው። ለዛሬ መቆያችን የምናደርገው ዋና ርዕስም behavioral theory of learning ስለሚሆን እስከ መጨረሻው ድረስ አብራችሁን ቆዩ። Behavioral theory of learning የሚለውን ነገር ሀሳብ ስንመለከት እንግዲህ behaviorism የሚለው ሀሳብን እንደ መሰረት አድርጋችሁ ያዙት። ማለትም observable የሆነ behavior ማለትም ወይም ደግሞ የሚታይ ባህሪ ላይ ትኩረት ያደረገ ነው ብላችሁ ያዙት። Behavioral theory of learning ን ስንመለከት ምን ያምናል መሰላችሁ? Believes that learning occurs as a result of stimulus response association ይለናል ማለት ነው። Behavioral theory አንድ stimuli ወይም stimulus የምንለው ማነቃቂያ ነው አይደለ? በአንድ stimuli ከሚነሳ ወይም በአንድ stimuli ምክንያት በሚመጣ response ጋር ተያይዞ በሁለቱ ያለ association መካከል የሚፈጠር ነው learning ብለው ያምናሉ የ behavioral theory ሰዎች ማለት ነው። ሁለት አይነት ሀሳቦች አሉት በ behavioral theory። አንደኛው classical conditioning የሚባለው theory of learning ሲሆን ሁለተኛው ደግሞ ከዚህ ቀጣይ የምንመለከተው ሀሳብ ነው ማለት ነው። Classical conditioning ስንል ምን ማለት ነው? ወይም ደግሞ ፓቭሎቭ conditioning ም ልትሉት ትችላላችሁ። ኢቫን ፓቭሎቭ የሚባል ሰው ስለፈለሰፈ ወይም ስላመጣው ይሄንን ሀሳብ ማለት ነው። The concept of classical condition was founded by አሁን እንዳልኳችሁ የሩሲያው psychologist ኢቫን ፓቭሎቭ ነው። ኢቫን ፓቭሎቭ የውሾች ምግብ ላይ በብዛት ይሰራ የነበረ ሰው ነው እና እንግዲህ ይህን classical condition ንም ጥናቱን ሲሰራ እዛ ላይ መሰረት አድርጎ ነበር የሰራው። እንዴት አጠና፣ ለምን አጠና፣ አንዳንድ ነገሮችን እንመለከታለን። እንግዲህ he studies about the process of salivary secretion in dog። ስለዚህ ጥናቱንም ያከናወነው ምን ላይ መሰላችሁ? ውሾች ምግብ ሲሰጣቸው salivary የሚባለው ነገር ይሄ ልክ እናንተ ምግብ ሲመጣ፣ ረሳሁት እንጂ ባዮሎጂ በፊት 10ኛ ክፍል ይሁን የሆነ ክፍል ላይ ስንማር የሆነ እጢ አለ አይደለ? የሰው ልጅ ምግብ ሲያይ ምራቁ እንዲሞላ የሚያደርግ። Salivary ም ደግሞ ልክ ውሾች ሊሆን ይችላሉ ወይም በአፍ በምራቅ መሞላት ወይም መቋመጥ ብላችሁ ያዙት። የሆነ ምግብ ስትይዙ ሳታስቡት ምራቃችሁን ትውጣላችሁ አይደለ? እሱኛውን ሀሳብ ነው እዚህ ጋር ያመጣው ማለት ነው። እና ውሾች ለምንድን ነው secrete ኣቸው ምንድን ነው ምግብ ሲያዩ salivary የሚያደርጉት የሚለው ስለ ላይ ነው ዋናው process ኡ። Pavlov identified three steps in process of salivary conditioning, which can be summarized as follows። እንግዲህ ይሄኛውን identify ሲያደርግ ሶስት መንገዶችን አምጥቷል። አሁን የምነግራችሁን ሶስት መንገዶች ልብ ብላችሁ አድምጡ፣ በደንብ በተለያዩ ምሳሌዎች ፈተና ላይም ስለሚመጣ ማለት ነው። መጀመሪያ ላይ ሶስት ነገሮች አሉ። Before conditioning አለ፣ during conditioning and after conditioning ብለን እንከፍላቸዋለን። በዚህ የውሻ ምስል ላይ ልንገራችሁ። መጀመሪያ ላይ ይህ ፓቭሎቭ የተባለ ሰው ጥናቱን ሲያካሂድ ምን አደረገ መሰላችሁ? ለውሻው ምግብ ሲያቀርብለት food ማለት stimuli ነው። Stimuli ነው። Unconditioned what stimulus ብለን እንጠራዋለን። Stimuli ማለት የሚያነቃቃ ነገር አይደለም፣ አነቃቂ ነው ማለት ነው። ማንን አነቃቃ ስንል ውሻው salivation እንዲያደርግ salivary እንዲሆን አድርጎታል። ለሀጩ እንዲመጣ ምግቡን ሲያይ አድርጓል። ስለዚህ በምግቡ stimuli ምክንያት ውሻው ምን response አደረገ? Salivation አደረገ። ስለዚህ ምግቡን ወይም stimuli ውን ምን እንለዋለን መሰላችሁ? Unconditioned stimulus ስንለው፣ የውሻውን salivate ማድረግ ደግሞ unconditioned response እንለዋለን ማለት ነው። Unconditioned what response እንለዋለን። ልብ ብላችሁ እንድትይዙ ስለፈለኩ ነው እየደጋገምኩ ያለው። ከዛ በኋላ ደግሞ ምን የሚባል ሀሳብ አለ መሰላችሁ? ሁለተኛ ደግሞ የምንመለከተው ይሄ ሰውዬ ምን አደረገ መሰላችሁ? መጀመሪያ ላይ እንዳልኳችሁ ምግብ ሲያቀርብ ውሻው salivate አደረገ። ከዛ ደግሞ የሆነ ቀን ላይ ደውል አጮኸ። ደውል ሲያጮህ ውሻው no salivate፣ ምንም አይነት salivate አላደረገም፣ ለሀጩ አልመጣም። አይታችሁታል አይደል? ለምግቡ ሲሆን ለሀጩ መጣ። ሌላ ደውል ግን ሲደውል ለሀጩ አልመጣም። ይህ ደውሉን ምን እንለዋለን? Neutral stimulus እንለዋለን ማለት ነው። Neutral stimulus ማለት ምን ማለት ነው? ምንም ግንኙነት የሌለው ማለት ነው። እንደ ምግቡ ቢሆን salivate ያስደረገው ነበር። ውሻውም salivate ስላላደረገ neutral ነው፣ ምንም ግንኙነት የለውም። ስለዚህ turning fork ኡ turning በመሆኑ no salivate አድርጓል። Response ኡ ይሄ ሆነ ማለት ነው። ከዛ ግን ምን አደረገ መሰላችሁ? በ condition ኑ ሰዓት before conditioning እንዲህ ነበር። During conditioning ግን ምን አደረገ ፓቭሎቭ? መጀመሪያ ላይ ደውል ሲያጮህ no response አይደል የውሻው? ደውል ካጮኸ በኋላ ምግብ ያቀርብለታል።
ምግብ ሲያቀርብለት ውሻው ምኑን ጀመረ? Salivate ማድረጉን ጀመረ። ከዛ ይህንን ነገር ምን ማድረግ ጀመረ? እየደጋገመ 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 መጣ ማለት ነው። ደውል ያጮሃል፣ ምግብ ይሰጣል። ደውል ያጮሃል፣ ምግብ ይሰጣል። ደውል ያጮሃል፣ ምግብ ይሰጣል። በዚህ ሰዓት ውሻው ምግቡን ሲያገኝ ምን እያደረገ መጣ? Salivate, salivate, salivate ያደርጋል ማለት ነው። በዚህ process ውስጥ ውሻው ምንን እየለመደ መጣ መሰላችሁ? የደውልን ድምፅ እየለመደ ለደውሉም ሆነ ለምግቡ አንድ ላይ ሲመጡለት salivate ማድረግ ጀመረ ማለት ነው። ይህንን ካለማመዱ በኋላ የሆነ ቀን ላይ after conditioning ማለት ነው፣ ደውሉን ለብቻ ሲያጮኸው ውሻው salivate አደረገ፣ ለሀጩ መጣ ማለት ነው። አያችሁ፣ ምግቡ ለምግቡ ነበረ፣ uncondition ላልነው stimuli ነበረ ወይም stimulus ነበረ unconditioned የሆነ response ይሰጥ የነበረው ውሻው። አሁን ግን neutral ለተባለው stimulus ወደ ምን ይቀየራል? Conditioned። Conditioned stimulus ማለት በመማር የምናገኘው stimulus ነው። Neutral ወደ condition ይቀየራል። ተምረን እናመጣዋለን ማለት ነው። ውሻው ምን አደረገ? Condition አደረገውና የደውሉን ድምፅ salivate አደረገ። ምክንያቱም ደውል ሲባል ምንን አስለምዶታል? ምግብ የሚባል salivate የሚያስደርግ የሚበላ አንድ ነገር እንዳለ ምን ብሏል? ስለለመደ ማለት ነው። ስለዚህ ይህ ልምዱ ምን ይባላል መሰላችሁ? ደውሉ conditioned stimulus ሲባል የውሻው response ደግሞ conditioned what response ይባላል ማለት ነው። Conditioned response ለምን ተባለ? ውሻው ምን አደረገው? የደውሉን ድምፅ እየተማረ መጣ። ስለዚህ conditioned የሆነ ሆነ ማለት ነው። Conditioned ሆነ። መጀመሪያ ላይ ግን unconditioned ነበረ። ምግቡም ሲመጣ unconditioned ሲያነቃቃ ውሻውን ውሻው ሳያስበው ነበር ለሀጩ የሚመጣው ማለት ነው። ሀሳቡ ግልጽ የሆነላችሁ ይመስለኛል። ስለዚህ እነዚህን ሶስት ሀሳቦች አስቀመጠ ማለት ነው። አሁን ካነሳናቸው ሀሳቦች ውስጥ አራት ነው ነገሮችን አምስት ነገሮችን በዋናነት ጠቅሼላችኋለሁ። Neutral stimulus ያልነው neutral stimulus ማለት naturally ምንም አይነት ቢመጣ ምንም አይነት response ሊሰጥ የማይችል ነገር ነው። ማለት አሁን ለምሳሌ ደውሉ ለውሻው ምግብ አይሆነውማ። ምግብ ሳይሆነው ግን መጨረሻ ላይ ውሻው ለሀጩ እንዲመጣ salivate እንዲያደርግ አድርጓል። ነገር ግን ምንም አይነት ጥቅም የለውም። እዚህ ጋር neutral ነው። ከውሻውም ጋር ሆነ ከምግቡ ጋር ምንም አይነት ግንኙነት የሌለው ነገር ማለት ነው። Neutral እንለዋለን። Unconditioned stimuli ደግሞ የምንለው stimulus that naturally bring about a particular response ነው። Unconditioned response stimuli የምንለው naturally ነው፣ ፈልጋችሁት without learning አይደለም የምታመጡት። ውሻው ምግብ ሲመጣለት ዝም ብሎ ይነቃቃል አይደለ? Stimuli የምንለው ነገር የሚያነቃቃውን አካል ነው፣ የሚያነቃቃውን አካል። ስለዚህ ሳታውቁት response ሊያመጣ የሚችል ነገር unconditioned stimuli ሲሆን፣ እንዲሁ በተመሳሳይ አሁን አንዳንዴ ምግብ ሸቷችሁ ሊሆን ይችላል። Salivate ማድረጉ የውሻው ውሻውም ሳያስበው የሚመጣ ነው፣ ተምሮት አይደለም ያንን ነገር ያመጣው። ስለዚህ naturally response እንዲያደርግ ያደረገው without training ማለት ያመጣው ነገር unconditioned response ይባላል። ነገር ግን through process ይሄ ነገር ምን ሆነ መሰላችሁ? ደውሉ ሲጨመር conditioned የሆነ stimuli ይመጣ። ምክንያቱም ያ neutral stimuli ከምግብ ጋር ከ unconditioned stimuli ጋር ሲያያዝ ውሻው ምን ማምጣት ጀመረ? Conditioned የሆነ response ማምጣት ጀመረ። ምክንያቱም ተማራ ያ የደውል ድምፅ ምን ይዞ እንደሚመጣ፣ ምግብ ይዞ እንደሚመጣ። ስለዚህ salivate ማድረግ ጀመረ ማለት ነው። ደውል በተደወለ ቁጥር ውሻው salivate ያደርጋል ምግብ እንኳን ባይመጣለት። ምክንያቱም ደውሉን ምን አድርጎ ስላሰበው ከደውል በኋላ ምግብ ይመጣልኛል የሚል ልምምድ ስለያዘ ማለት ነው። ልምምድ ስለያዘ። ስለዚህ in the classical conditioning ላይ ያሉት basics ኦችን የያዛችሁት ይመስለኛል። እነዚህ ነገሮች identify አድርጋችሁ በደንብ ያዙት። Conditioned response የምንለው ምንድን ነው የሚለውን እንመለከታለን። ማለት በተለያዩ ጥያቄዎችን እንሰራለን ወደ ኋላ ላይ ወይም በሌሎች ቪዲዮዎች ላይ እንሰራቸዋለን። በዋናነት ግን እችኛዋን ሀሳብ ያዙ። እሺ፣ principle of classical condition። በ classical condition ላይ ያሉ principle ኦች አሉ። ምን አይነት principle ኦች መሰሏችሁ? አንደኛ stimulus generalization፣ stimulus discrimination and extinction and spontaneous recovery ይባላሉ። Stimulus generalization ምን መሰላችሁ? Is a process in which after a stimulus has been conditioned to produce a particular response, stimuli that are similar to the original stimulus begin to produce the same response. Stimulus generalization ማለት ሁሉን ነገር ሁሉን አነቃቂ ነገሮች generalize ማድረግ መቻል ነው። ለምሳሌ ውሻውን አይታችሁታል አይደለ? ውሻው ምን ሲጮህ ነው የተነቃቃው? ደውል ሲጮህ salivate አደረገ። ተመሳሳይ ከሚጮህ ነገር ጋር ያንን ነገር generalize አድርጋችሁት salivate ስታደርጉ እንደ ውሻ ወይም salivate ሲያደርግ ውሻው stimulus generalization ይባላል። ይህ generalization ምን ሊሆን ይችላል? ምናልባት የበር ደውል ሊጮህ ይችላል። የስልክ ሊጮህ ይችላል። ብቻ የሆነ ነገር በተደወለ ቁጥር ለሀጩ salivate የሚያደርግ ከሆነ ያ stimuli ምን ሆኗል ማለት ነው? Generalize ሆኗል ማለት ነው። በተቃራኒው ደግሞ stimulus discrimination የሚባለው ነገር ምን መሰላችሁ? Is the process of distinguishing two similar stimuli፣ ሁለት ተመሳሳይ የሚመስሉ stimuli ዎችን መለየት ስትችሉ ወይም ደግሞ the ability to differentiate between stimuli፣ ሁለት stimuli ዎችን፣ ሁለት የሚያነቃቁ ነገሮችን differentiate ስታደርጉ፣ መለየት ስትችሉ። ውሻው ለምሳሌ አሁን in generalization ከሆነ በር ሲጮህ፣ ስልክ ሲጮህ፣ ደውሉም ሲጮህ salivate ያደርጋል፣ ለሀጩ ይመጣል። ምን የሚል response ስላለው በውስጡ ምግብ ይመጣል የሚል። In discrimination ግን ሲሆን ምን ይሆናል መሰላችሁ? የበር ደውል ሲሆን salivate አያደርግም። Discrimination ሆኗል፣ distinguish አድርጎታል ሁለቱን stimuli፣ ማን ምንድን ነው ማን ምንድን ነው ብሎ። ስልክም ሲጮህ salivate አያደርግም። ነገር ግን ልክ ያቺ ደውል ስትመጣ ምን ያደርጋል ማለት ነው? Salivate ያደርጋል። Discrimination የምንለው ነገር ይሄኛው ነው። ሌላው ደግሞ እንግዲህ extinction የሚባለው part ደግሞ አለ። In Pavlov procedure, if a conditioned stimuli is repeatedly presented without presenting the unconditioned stimuli, the conditioned response will diminish and eventually stop occurring. This process is called extinction. አንድ ነገር extinct አደረገ ማለት የተቋረጠ፣ ጠፋ፣ eliminate ሆነ ማለት ነው አይደለም? ማለት ጠፋ፣ ተቋረጠ ነው። In Pavlov ም ደግሞ ስንመለከተው መጀመሪያ ላይ ውሻው ምን አድርጎ ነበር? Repeatedly የተለማመደው ነገር አለ። ምን ሲመጣ? ደውል ሲጮህ ስጋ ይቀርብልኛል፣ ደውል ሲጮህ ምግብ ይሰጠኛል። በዛ ምክንያት ምን አደረገ? ለሀጩ ይመጣል። ነገር ግን እስቲ ይሄን ዝም ብላችሁ እንዴ ብላችሁ አሁን ለምሳሌ ደውል ስትደውሉ ውሻው የሚመጣ ከሆነ ማለት ነው። ስትደውሉ ይመጣል፣ ስትደውሉ ይመጣል። ነገር ግን ጠብ የማታደርጉለት ከሆነ እንዴ ማን ሞኝ አለ ይልና ይቀራል ማለት ነው። ማለትም ምን አስለመዳችሁት ማለት ደውሉ ሲጮህ ምግብ እንደማይኖር ለመደ ማለት ነው። እሱን ሲለምድ ደግሞ extinct ያደርገዋል። ምክንያቱም መጀመሪያ ላይ የለመደው ነገር ደውል ሲጮህልኝ ምግብ ይመጣልኛል ነበረ። እናንተ ደግሞ ዝም ብላችሁ ትደውላላችሁ፣ ምግብ የለም፣ ትደውላላችሁ፣ ምግብ የለም። ማን ሞኝ አለ ይልና እንደሚቀር አይነት ነገር ብላችሁ አስቡት። እሱን part extinction እንለዋለን ማለት ነው። Extinction መጣ ግን ውሻው ረሳው ማለታችን ግን አይደለም። ማለት spontaneous የሆነ recovery ይከሰታል። የሆነ ሰዓት ላይ extinct ያደረገውን ውሻው የረሳውን ነገር ድጋሚ እናስጀምር፣ re-emerge እናድርገው ብትሉ ቶሎ ብሎ ያንን conditioned response ሊመልስላችሁ ይችላል፣ መለየት ይችላል። ማለት ምን ማለት መሰላችሁ? ውሻውን የረሳውን ነገር ዝም ብላችሁ ደውል ደውላችሁ ድጋሚ ስጋ መስጠቱን ብትቀጥሉ ውሻውም ያው ያንን በፊት የለመዳትን ተግባር ያው ይለምዳል ማለት ነው። ያው ደውል ሲጮህ ምግብ ይሰጠኛል ማለቱን ይለምዳል ማለት ነው። ስለዚህ ይህ classical የምንለው condition በፓቭሎቭ የተዘጋጀው experiment through learning ይሄንን ይመስላል ማለት ነው። የተለያዩ ምሳሌዎች አሉ። አብሶ conditioned፣ neutral stimuli የሚባሉት ምንድን ናቸው የሚለውን በደንብ distinguish አድርጉ። እሺ፣ ሌላ የምንመለከተው ደግሞ operant or instrumental conditioning የሚለውን ነገር ይሆናል ማለት ነው። ይህ ሀሳብ ባጭሩ ምን ማለት መሰላችሁ? ጠቅለል አድርጎና እንዲህ ምን ስለምን እንድነጋገር እንድታውቁት ማለት ነው። በርቱ የምትባሉትን ነገር ሁሌ ትቀጥላላችሁ አይደለ? በተቃራኒው ደግሞ የምትመቱት ዱላ የምትመቱ ከሆነ ያንን ተግባራችሁን ታቆማላችሁ። Operant instrumental conditioning የሚባለው ደግሞ ያኛው ነው። ያው በአሜሪካዊው psychologist B.F. Skinner በተባለ ሰው develop የሆነ ሲሆን ምን ማለት መሰላችሁ definition ኑ? The term operant conditioning refers to the fact that the learner must operate or perform a certain behavior before receiving a reward or punishment. ሰዎች አንድን ነገር perform የሚያደርጉት አንድን certain የሆነ ባህሪ ማለት ነው ይዛችሁ ተምራችሁ የምትቀጥሉት ያን ባህሪ በማምጣታችሁ በምታገኙት ወይም receive በምታደርጉት reward እና punishment ላይ መሰረት ያደርጋል ይላል። Reward ማለት ሽልማት ነው። አሁን እናንተ ዛሬ ላይ ላደረጋችሁት የሆነ ተግባር እኔ የማጨበጭብላችሁ ከሆነ ነገ ትደግሟታላችሁ። ዛሬ ላይ ግን ላደረጋችሁ ተግባር የምወቅሳችሁ ከሆነ ወይም የተለያዩ ነገሮችን የማደርግባችሁ ከሆነ ያንን ነገር የመድገም እድላችሁ ምን ይላል? ይቀንሳል። ይህ ማለት ባገኛችሁት reward እና ባገኛችሁት punishment ላይ ተመረኮዘ ማለት ነው። Operant የምንለው ሀሳብ ባጭሩ በቃ ይሄኛው ነው። ከዚህ አይወጣም ሙሉ ሀሳቡ። ስለዚህ in definition ኑን generalize ለማድረግ operant conditioning የምንለው የ type of learning ነው፣ የትምህርት ሂደት ነው። ስለዚህ ይህን የምንማረው ሰዎች አንድን ባህሪ strengthen አድርገው ሊይዙ የሚችሉት፣ አጠንክረው ሊይዙ የሚችሉት ምን ሲሆን ነው? If followed by reinforcement፣ በሚያበረታቱ ነገሮች ያ ባህሪ ሲታገዝ ነው። ለምሳሌ ብዙ ምሳሌ አለ። አንድ ልጅ አንደኛ የሚወጣ ከሆነና ልጄ አንተ አንደኛ ከወጣህ የሆነ ነገር ሳይክል እገዛልሃለሁ ቢባል ያ ልጅ እና ሳይክል ቢገዛለት በቀጣይም ያን ውጤት ይዞ የመቀጠል እድሉ ምን ይላል? ከፍ እያለ ይመጣል። ምክንያቱም reinforcement አግኝቷላ፣ የበለጠ ኃይል የሚሰጠውን ወይም ደግሞ reward አግኝቷል ልጁ። በተቃራኒው ደግሞ ዝቅ ያለ ውጤት ያመጣን ልጅ እንደ ማበረታታት punish የምናደርገው ከሆነ፣ punishable እያንዳንዳቸው የራሳቸው stage አለ፣ የምንመለከት ይሆናል። በጣም punish የምናደርገው ከሆነ ያ ልጅ የመቀጠል እድሉ ዝቅ እያለ ነው የሚመጣው። ምክንያቱም የሚደግፈውን ሀሳብ ስላላገኘ ማለት ነው። Punishment የምንለው ሀሳብ ይሄኛውን ይሆናል ማለት ነው። ሌላው operation in operant conditioning ስንመለከት shaping የሚል ሀሳብ እናነሳለን።